ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተሰናዱ ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። ህብረተሰቡ በከተማ አስተዳደሩ የሰላም፣ የልማትና የመልካም አስተዳደር ላይ የበኩሉን ድርሻ እንዲወጣ ተጠየቀ። የደሴ ከተማ አስተዳደር ከልዩ ልዩ የልማት ድርጅቶች፣ ከመንግስት ተቋማት መሪዎችና ከመንግስት ሰራተኞች ከተውጣጡ የህብረተሰብ ክፍሎች ጋር በወቅታዊ የክልሉ ሁኔታ ዙሪያ ምክክር አካሂዷል። አንተነህ ጸጋዬ ተከታትሎታል።
የደሴ ከተማ አስተዳደር ከልዩ ልዩ የልማት ድርጅቶች፣ ከመንግስት ተቋማት ከተወጣጡ መሪዎች፣ ሰራተኞችና የህብረተሰብ ክፍሎች ጋር በወቅታዊ የክልሉ ሁኔታ ምክክር አካሂዷል። በምክክሩ የአማራ ክልል ወቅታዊ የሰላምና ደህንነት ጉዳይ ተነስቶ የመፍትሄ ሀሳቦች ተመላክተዋል። በሰላም፣ በልማትና በመልካም አስተዳደር ስራዎች የበኩላቸውን ድርሻ እንደሚወጡ ተሳታፊዎች ገልጸዋል።
ማንንም ከማንም ላላበላለጥ፣ የመጣን በሽተኛ በአግባቡ ላስተናግድ ብዬ የገባሁበትን ስራ በአግባቡ ማገልገል አለብኝ። ሐኪሙም እንደዛው፣ ላቦራቶሪውም፣ ፋርማሲውም፣ እዛ ግቢ ውስጥ ያለ የሚመለከተው አካል ሁሉ ከካርድ ክፍል፣ ከጽዳቱ፣ ከዘበኛው ጀምሮ ጥሩ ነገር፣ ፍቅር የሚሰጥ ነገር ከሰጠ ነው ህብረተሰባችን በቀላሉ አረካን ማለት ነው። ሌላውም እንደዚሁ በየሴክተር መስሪያ ቤቱ የሚጠበቅበትን ማድረግ መቻል አለበት።
ይቅር መባባል ነው። የኋላ ያለፈን ታሪክ ደግሞ እንደዚህ እየፈነቀሉ፣ ቁስልን እየፈነቀሉ ማባባስ፣ እኛም ደግሞ ይሄንን መጠቀሚያ መሆን መቻል የለብንም። ስለዚህ ለአራተኛው ትውልድ ማሰብ ስላለብን፣ ለሶስተኛው ትውልድ ማሰብ ስላለብን በሚል ነው እኔ እዚህ የመጣሁት።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ የክልሉ ሰላም ወደ ነበረበት እንዲመለስ ለማድረግና የህዝቡን ጥያቄዎች ደረጃ በደረጃ ለመመለስ እንዲቻል ግንዛቤ የተፈጠረበት መድረክ እንደነበር ጠቅሰዋል።
የአማራ ህዝብ ጥያቄዎች እንዲፈቱ፣ በሰላማዊ ውይይት እንዲፈቱ፣ በሀገር ደረጃ በሚደረገው ዲሞክራሲያዊ ውይይት፣ የሀገራዊ ምክክር ኮሚሽን ተከትሎ የሚደረገውን ውይይት ንቁ ተሳትፎ አድርገን የህዝባችን ጥያቄም እንዲመለስ የማድረግ፣ እንዲሁም ደግሞ አማራ ክልል ላይ የተፈጠረው የሰላም ጥያቄ ውስጥ የመግባት ሁኔታ ተስተካክሎ ጠንካራ የውስጥ አንድነት አማራ ክልል ላይ እንዲፈጠር ለማድረግ የምንችለውን ከጎናችሁ ቁመን እናግዛለን የሚል ጠንካራ አቋም የተወሰደበት መድረክ ነው።
በከተማ አስተዳደሩ አበረታች የልማት ስራዎች በመከናወን ላይ መሆናቸውን የገለጹት ተቀዳሚ ምክትል ከንቲባው ከህዝብ ፍላጎት በመነሳት የመልካም አስተዳደር ችግሮችን ለመፍታት ስራዎች ተጠናክረው እንደሚቀጥሉ ተናግረዋል።
ከንቲባ ችሎት ህዝብ መሪውን በቀጥታ እያገኘ በአደባባይ ድምጻቸውን እየተሰማ የተቀሙ ወገኖች እንዲመለሱ እያደረጋችሁ ነው። ወደፊት ህዝብ የሰጠንን አስተያየት ተቀብለን ህዝብን አዳምጠን አስተካክሎ የተባልነውን እያስተካከልን ወደፊት ህዝባችንን ለማሻገር አልመን እንሰራለን።
በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በበኩላቸው የተቋማት መሪዎችና ሰራተኞች በተሰማሩበት ዘርፍ ኃላፊነታቸውን ሊወጡ ይገባል ነው ያሉት።
እነዚህ የተቋማት አመራሮች፣ በየደረጃው ያሉ የህብረተሰብ ክፍሎች በቀጣይ የአማራ ክልል መንግስት በሚከውናቸው የሰላምና የጸጥታ ስራዎች፣ የልማት ስራዎች፣ የመልካም አስተዳደር ስራዎች፣ ሌሎች ተያያዥነት ባላቸው ዙሪያዎች ዙሪያ መተጋገዝ፣ መተባበር፣ መደጋገፍ፣ ሁሉም አካል የያዘውን ኃላፊነት በአግባቡ የሚወጣበትን ሁኔታ ማመቻቸት መቻል አለብን። ህዝባችን ያለምንም እንግልት አገልግሎት ማግኘት አለበት።
ሁሉም አካል ለሰላም መስፈን የድርሻውን ሊወጣ ይገባል ያሉት ዶክተር ዘሪሁን ፍቅሩ የወንድማማችነት ስሜትን በማዳበር በሀገራዊ ምክክሩ የነቃ ተሳትፎ ማድረግ ይገባልም ብለዋል።
በሀገር ደረጃ በአሁኑ ሰዓት እየተከወነ የሚገኘውን በሁሉም አካባቢዎች ህዝብ ያሳተፈ የምክክር የውይይት መድረኮች እየተካሄዱ ስለሆነ የአማራ ክልል ህዝብም ከሌሎች ወንድም ህዝቦች ጋር በጋራ በመሆን በሀገራዊ ምክክር ኮሚሽኑ በንቃት በመሳተፍ ጥያቄውን በማቅረብ ጥያቄው በሰላማዊ መንገድ እንዲፈታለት ጥረት በማድረግ ከሌሎች ጋር ወንድማዊ ስሜት ያላቸው እንቅስቃሴዎች እንዲካሄዱ፣ እነዚህ እንቅስቃሴዎች በሀገረ መንግስት ግንባታ ሂደታችን ጉልህ አስተዋጽኦ ያላቸውን መሆኑን የሚያስገነዝብ መድረክ ነበር።
ውይይቱ በ100 ቀናት ውስጥ በክልሉ ይተገበራሉ ከተባሉ የህዝብ ግንኙነት ስራዎች ውስጥ አንዱ መሆኑ ተመላክቷል።
በኦሮሞ ብሔረሰብ አስተዳደር ከ20 ሚሊዮን በላይ የደንና የፍራፍሬ ችግኝ ለመትከል እየተሰራ እንደሚገኝ ተገለጸ። የተራቆቱ ተፋሰሶችን በማልማትና በስነ ህይወታዊ ዘዴ በማጠናከር ለወጣቶች የስራ ዕድል እንዲፈጥሩ እየተደረገ እንደሚገኝም የዳዋ ጨፋ ወረዳ ግብርና ጽሕፈት ቤት አስታውቋል። ኢማም ኢብራሂም።
ባለፉት 5 ተከታታይ ዓመታት እንደ ሀገር በተካሄዱት የአረንጓዴ አሻራ መርሃ ግብር አመርቂ ውጤት መመዝገቡ የሚታወቅ ነው። በተከታታይ በተሰራው ስራ የተራቆቱ አካባቢዎችን አረንጓዴ ከማድረግ ባሻገር ለበርካታ ወጣቶችም የስራ ዕድል መፍጠር ተችሏል። በያዝነው ዓመትም ይህንኑ ተግባር ለማስቀጠል በሁሉም አካባቢዎች የችግኝ ዝግጅት እየተደረገ ይገኛል። በኦሮሞ ብሔረሰብ አስተዳደር ዳዋ ጨፋ ወረዳም ዝግጅቱ እየተደረገ ነው የሚገኘው። በወረዳው የበደኖ ቀበሌ ግብርና ጽሕፈት ቤት ኃላፊ አሊ መሐመድ በቀበሌው ባለው ሞዴል ችግኝ ጣቢያ ሳይንሳዊ በሆነ ዘዴ በርካታ ችግኞችን እያዘጋጀን እንገኛለን ብለዋል።
አሁን ላይ ወደ 570 ሺህ የእቅዳችንን ከ85% በላይ አዘጋጅተን እንገኛለን። እንደ ሙያ እንደ ባለሙያ አንደኛ ችግኝ ዝግጅቱ ሳይንሳዊ በሆነ መልኩ ቀድሞ ተዘጋጅቶ እነዚህ ተባይና በሽታዎች ለፀሐይ ተጋልጠው የተሻለ እድገትና የተሻለ አፈጻጸም እንዲኖረው እየተዘጋጀን እንገኛለን። ሁሉም ባለሙያ በሙያ በየሙያ ዘርፉ ዝግጁ ሆኖ እየሰራ ይገኛል። ችግኝ ጣቢያውንም በዛ ልክ በሚታየው መልኩ እየደገፍን እየተዘጋጀንበት ያለበት ሁኔታ ነው ያለው።
የደዋ ጨፋ ወረዳ የደን ባለሙያ አህመድ ሰይድ በወረዳው ከ5.6 ሚሊዮን በላይ የሀገር በቀልና የውጭ ዝርያ ችግኞችን እያዘጋጁ እንደሚገኝ ተናግረዋል።
እስካሁን ባለው ወደ 5.6 ሚሊዮን በላይ ችግኞችን እያዘጋጀን ያለንበት ሁኔታ ነው ያለው። በተለያዩ አገር በቀልም የውጭ ዝርያዎችንም ጨምሮ ነው እንደዚህ እያዘጋጀን ያለንበት ሁኔታ ያለው። ዘንድሮ ላይ ለየት የሚያደርገው ከዚህ በፊት ያልነበሩ አገር በቀል እነ ወይራና ወይባንም ጨምሮ እያፈላን ያለንበትና እያዘጋጀን ያለንበት ሁኔታ ነው ያለው። ይህም ተከትሎ ከችግኝ ከማዘጋጀታችን በፊት የተከላ ቦታ ልየታ ስራ ካርታን ጨምሮ የሰራናቸው ስራዎች አሉ። በዚህም ወደ 1503 ሄክታር ለተከላ ቀድመን አዘጋጅተናል።
የደዋ ጨፋ ወረዳ ግብርና ጽሕፈት ቤት ኃላፊ እንድሪስ መሐመድ በበኩላቸው በወረዳው የተራቆቱ አካባቢዎችን በማልማት የአፈር ለምነትን ከመጨመር ባለፈ ለበርካታ ወጣቶች የስራ ዕድል እየፈጠረ መምጣቱን ገልጸዋል።
የመጀመሪያው የአየር ሁኔታ እንዲቀየር ያደርጋል። ሁለተኛው የአፈር ለምነት እንዲጨምር ያደርጋል። የአፈር ለምነት ይጨምራል። ሶስተኛው የመስኖ ውሃ potential ደግሞ የሚጨምርበት ሁኔታ ይፈጠራል ማለት ነው። ስለዚህ በዚህም አዲስ መስኖች እየተፈጠሩ የመስኖ አቅም potential ኣችን እየጨመረ የሚሄድበት ሁኔታ ተፈጥሯል ማለት ነው። ሌላው አሁን እንዲሁ ሌላው ጥቅም ደን ሲሸፈን የተራቆተ ተራራ ወጣቶች እየተደራጁ በተለያዩ በማድለብ በንብ ስራ እንዲሰማሩ የሚያደርግበት አጋጣሚ ይፈጠራልና ከዚህም አሁን ለምሳሌ ጎዳ አካባቢ በርካታ አርሶ አደሮች ተጠቃሚ እየሆኑ ያለበት ሁኔታ አለ።
የአረንጓዴ አሻራ መርሃ ግብሩ 55 ተፋሰሶች ላይ እንደሚሰራ ገልጸው የጉድጓድ ዝግጅቱም ተጠናክሮ ቀጥሏል ነው ያሉት።
አረንጓዴ አሻራም የቆላ ፍራፍሬ ቡናና ቆላ ፍራፍሬ የሚባሉ አሉ። እነሱን ጨምሮ 200 ሺህ አካባቢ በአንድ ቀን ጀንበር መትከል አለብን ብለን ከዚህም ውስጥ በ54 ተፋሰሶች ላይ እንደዚሁም ደግሞ በአጠቃላይ በ1503 ሄክታር መሬት ላይ ለይተን የጉድጓድ ዝግጅት ስራ ምናምን እየተሰራ ነው። ጉድጓድ እስካሁን ወደ 1 ሚሊዮን 600 ሺህ አካባቢ ተዘጋጅቷል። አሁን ደግሞ ተጠናክሮ እየቀጠለ ያለበት ሁኔታ አለ። በስፋት እነዚህን ስራዎች እየሰራ ነው የሚገኘው ማለት ነው።
በብሔረሰብ አስተዳደሩ ከ20 ሚሊዮን በላይ ችግኝ ለተከላ እየተዘጋጀ እንደሚገኝም ከብሔረሰብ አስተዳደሩ ግብርና መምሪያ ያገኘነው መረጃ ያመላክታል።
በግጭት ቀጠና ውስጥ ያሉ አመራሮች አገር በቀል የግጭት መፍቻ እሴቶችን በአግባቡ መጠቀም እንደሚገባቸው በወሎ ዩኒቨርሲቲ የስነ ዜጋና ስነ ምግባር መምህሩ አቶ ፈንታሁን ይታዩ ተናግረዋል። ከመምህሩ ጋር ደምስ አረጋ ቆይታ አድርጎ ተከታዩን ዘገባ አጠናቅሯል። ተከታትለን እንመለስ።
አስደሳችሁ የመውለድ በረካ አፊያ በረካ እንግዲህ አብሮ የሚያበላ የሚያጣጣ ይዛችሁ ገቡ።
ኢትዮጵያ በርካታ ብሔር ብሔረሰቦች የሚኖሩባት አገር እንደመሆኗ ከቦታ ቦታ ባህላዊ ክዋኔው ይለያይ እንጂ በርካታ የግጭት መፍቻ ስነ ስርዓቶች በየአካባቢው ለታላላቆች ታላቅ ክብር በመስጠት ይከወናሉ። እነዚህ ሀገር በቀል የግጭት መፍቻ እሴቶች ከግጭት ውስጥ ለመውጣት አይነተኛ መንገድ እንደመሆናቸው በአግባቡ ልንጠቀምባቸው ይገባል የሚሉት በወሎ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት መምህር ፋንታሁን ይታየው ናቸው።
ሸነንም ይባላል፣ አባጋርም ይባላል፣ ዘወልድም ይባላል። እዚህ ሁሉ እንኳን ብቻ የምናውቃቸው የሚሄዱበት መንገድ mechanism ኡ፣ መረጃውን ከየት እንደሚያመጡት፣ ይሄን ነገር ከየት አመጣው ሲባል ወፊቱ ነገረች፣ Unknown hidden ነው፣ በቃ ድብቅ ነው፣ ማንም ሰው አያውቅም። ሰውኛ አድርገን የምንገልጽበት መንገድ ነው። ወፊቱ መጣ በቃል ስለምትናገር አይደለም እና ሰው ማን እንደሚነግረው አይታወቅም። መረጃ already hidden ነው። ስለዚህ ወፊቱ ነገረችኝ ይባላል። ያ ይጣራል። ከተጣራ በኋላ ወደ መፍትሄ የሚመጣበት ወይም ወደ ድርድር ወደ ሽምግልና የሚመጣበት መንገድ ይሄዳል እና ይሄ mechanism ማጠናከር ያስፈልጋል።
አበጋር ሸምግለን አበጋር አበጋር መላይ ጠፋም ሸምግለን አበጋር ካንተ ጋር።
መምህሩ አክለውም እነዚህ ሀገር በቀል የግጭት መፍቻ እሴቶች በማህበረሰቡ ዘንድ ከፍተኛ ተቀባይነት ስላላቸው ከግጭት ውስጥ ለመውጣት አይነተኛ መንገድ ናቸው ይላሉ።
አጥፊውም የሆነ በዳዩም ይሁን ተበዳዩ የተጣለባቸው በሽማግሌ ወይም በዛ አባጋር በተባለውም አካል ይሁን ወይም ዘወልድ በሚባሉት ይሁን በየትኛውም አካል የተጣለበትን ነገር ሳያቅማማ በፍትሃዊነት ነው የሚቀበለው። በጣም የሚያስደንቅ part ኡ ይሄ ነው። ለህግ ተገዥ እንዲሆኑ ያደርጓቸዋል። በቃ እዛ ቦታ ላይ ቀረቡ ለሽምግልና ሰዎቹ ሁለቶቹ የተጋጩት አካል አንተ ይሄን ጥፋት አጥፍተሃል፣ አንተ ይሄን መካስ አለብህ ከተባለ በደስታ ነው የሚቀበሉት እና ወደ ቂም በቀል የሚሄድበትን መንገድ ደግሞ ሙሉ በሙሉ ያጠፋል።
ጥበብ እየቀዳ ቅኔ ያፈለቀ ስንቱን ደም አድርጎ ስንቱን ያሳረቀ ለየብቻ ለየብቻ።
ለማህበረሰቡ የሚጠቅመው ነገር ሁለቶቹም አካላቶች ያላቸውን ፍላጎት በግልጽ ተነጋግረው ወደ ድርድር የሚመጡበትን መንገድ መፍጠር ነው ብዬ አስባለሁ። የግጭት መፍቻ በጣም scientifically የሆኑ ብዙ መንገዶች አሉ። Avoidance የሚባል አለ፣ competition የሚባል አለ፣ negotiation ያልኩ አሁን ድርድር ያልኩ እሱ ነው እና አብዛኞቹ satisfy አያደርጉ። ምክንያቱም ብዙውን ጊዜ አንዱ ፍላጎቱን በሌላኛው መስዋዕትነት ነው ሊያስከብር የሚችለው። ያ ደግሞ አካሄድ ጥሩ ስለማይሆን ወደፊትም ሌላ የበረታ ግጭት የሚያመጣበት እድል ሰፊ ስለሆነ የተሻለው win win የሚባለው approach ይሄ negotiation የሚባለው ሁለቱም ወገኖች ፍላጎታቸውን ያቀርባሉ። ሁለቱም ፍላጎታቸውን የሚያስከብሩበትን መንገድ ተነጋግረው በድርድር የሚፈታበትን መንገድ ነው ግጭትን ሊፈታ የሚችለው።
አላህ አስደሳችሁ እያከበራችሁን አላህ አክብራችሁ።
በመጨረሻም የእንስሳት ጽዳጅን ሰብስቦ በማብላላት ለአማራጭ የኃይል ምንጭና ለሕይወት ማዳበሪያነት በመጠቀም ኑሮን ማሻሻል እንደሚቻል በዘርፉ ተጠቃሚ የሆኑ አርሶ አደር ገለጹ። ከባዮሳላሪ የሚገኘው ማዳበሪያ ለሰብል እድገትና ጤንነት ከፍተኛ ጥቅም እንዳለው የደቡብ ወሎ ዞን ውሃና ኢነርጂ መምሪያ አስታውቋል። አንተነህ ጸጋዬ።
ባዮጋዝ ከእንስሳት ተረፈ ምርትና ከሰዎች መጸዳጃ ቤት የሚገኙ ግብዓቶችን በመሬት ውስጥ በዝግ ማብላያ በማብላላት ሂደት የሚፈጠር ሚቴን ጋዝ ነው። ይህንን አማራጭ ኃይል ምንጭ ለበርካታ አገልግሎቶች ማዋል እንደሚቻል ከደቡብ ወሎ ዞን ውሃና ኢነርጂ መምሪያ የተገኘው መረጃ ይጠቁማል። በዶሮ እርባታ የተሰማሩት የኮምቦልቻ ከተማ ነዋሪው አርሶ አደር ኢማም መሐመድ የዶሮዎችን ጽዳጅ በግብዓትነት ተጠቅመው ባዮጋዝ በማዘጋጀት ለኃይል ምንጭነትና ለአፈር ማዳበሪያነት እየተጠቀሙበት ይገኛሉ።
መጀመሪያ ዳይጀስተሮችን ግንባታ ጨረስኩኝ። ከጨረስኩኝ በኋላ ተረኩሶችን በመሰብሰብ ወደ ማብላያ ወደ መበጥበጫ ቦታ ሳስገባ digester አብላልቶ ኮምፖስቱንና ጋዙን በመለየት ኮምፖስቱን ለእርሻ አገልግሎት እንዲውል፣ ጋዙን ደግሞ ለማብሰያ እንደውም ከቦታ ቦታ በሲሊንደር መልክ እንዲንቀሳቀስ ይቻላል በሚለው በዚህ ምርምር ላይ ሲቀጥል አስፈላጊውን ያው ደረጃ ላይ እየደረስኩ መሆኔን ግን አረጋግጣለሁ።
ይህንን ተግባርም ወደፊት በሰፊው ለመጠቀም ማቀዳቸውን አርሶ አደር ኢማም ተናግረዋል።
ብዙ ምርቶችን ለማምረት እና ህብረተሰቦችን በጋዝ መልኩና በኮምፖስት በኩል ለመጥቀም ያለኝ ዝግጅት ከፍተኛ ነው። ይህም ማለት እነዚያ ነገሮች የሚሳኩት አንደኛ ባለሙያዎች ተረባርበው ከጎኔ ሲቆሙልኝ፣ መንግስት ደግሞ አስፈላጊውን ነገሮችን ምን ይጎላል ብሎ ሲጠይቅኝ የዛን ነገሮች ከተሳኩ በጋዝ በኩል ያለኝ ዓላማ ከውጭ ከሚመጣውን ጋዝ በሀገር ውስጥ በሚገኙ በእነዚህ በሚቴን ጋዞች በመተካት ለህብረተሰቡ ሰፊ ጠቀሜታ ለመስጠት በዝግጅት ላይ ነው።
ለአርሶ አደር ኢማም ውጤታማ ስራ የደቡብ ወሎ ዞን ውሃና ኢነርጂ መምሪያ አስተዋጽኦው የጎላ ነበር። በመምሪያው የአማራጭ ልማት ዘርፍ አስተባባሪ ይርጋለም ደምሴ የአርሶ አደሩ እንቅስቃሴ ለሌሎችም ተምሳሌት እንደሚሆን ይናገራሉ።
የገነቡላቸው የቃሉ ወረዳ ግንበኞችና ባለሙያዎች ናቸው ድጋፍ ሲያደርጉላቸው የነበሩት። በኋላ ላይ እኔም ሄጄ አይቼዋለሁ። በጣም አስደሳች የሆነ digester ገንብተዋል። ሰውየውም በጣም በሰፊው ነው እየተጠቀመበት ያለው። አሁን እዛ ጋር የሚያስፈልገው ምክረ ሀሳብ ምንድነው? የዶሮ ኩስ ነው የሚጠቀመው። ዶሮች ምናልባት አሸዋ እንደዚህ የመሳሰሉ ነገሮችን፣ ጠጣር ነገሮችን በቀላሉ ሊብላሉ የማይችሉ ነገሮችን ሊመገቡ ስለሚችሉ እነዛ ደግሞ digester ውስጥ በሂደት ከገቡ ያሉትን microorganism ኦች ሊገሏቸውና የመብላላት ሂደቱን ሊያደናቅፉ ይችላሉ። So እዛ አካባቢ ላይ አጥልሎ ጠጣር ነገሮችን ወደ ውጭ አስወጥቶ ግብአቱን እንዲጨምር።
ከ bioslurry የሚገኘው ኮምፖስትም ለአፈር ማዳበሪያነት የሚያስፈልጉ ጠቃሚ ንጥረ ነገሮችን የያዘ በመሆኑ ለምርታማነት መጨመር ከፍተኛ ፋይዳ እንዳለው በደቡብ ወሎ ዞን ውሃና ኤነርጂ መምሪያ የአማራጭ ልማት ዘርፍ አስተባባሪው ይርጋለም ደምስ አስገንዝበዋል።
በአፈር ውስጥ መገኘት ያለባቸው ወደ 16 የሚደርሱ ንጥረ ነገሮች አሉ። Almost all ይገኛሉ፣ በ bioslurry ኮምፖስት ውስጥ ይገኛሉ። ስለዚህ የአፈሩን ተፈጥሯዊ ስሪት ወይም የማዕድናት የበለጸገ አፈር እንዲኖረን ነው የምናደርገው። ስለዚህ በዛ ሂደት ውስጥ የምርትና ምርታማነትን ሂደት በከፍተኛ ደረጃ ነው የሚያሻሽለው። ብዙ ጥናቶች ሰርተናል። ብዙ assessment ኦች ተሰርተዋል። Demonstration site እያዘጋጀን በማዳበሪያና በ bioslurry፣ በዘር ማሸት ምናምን እያልን እየለያየን ስራዎች ሰርተናል። የተገኘው ውጤት እጅግ በጣም አበረታች ነው። በዚህም የተቀመሩ ውጤቶች ለሀገር በሚተርፍ ሁኔታ ውጤቶች ተቀምረው አሁን ብዙ አካባቢዎች እየተጠቀሙበት ነው ያለው።
ቴክኖሎጂው መጸዳጃ ቤቶች ለረዥም ዓመታት አገልግሎት እንዲሰጡ ለማድረግ፣ ወደ ከባቢ አየር የሚለቀቁ በካይ ጋዞችን ለመቀነስ፣ የማገዶ እንጨትና የከሰል ፍጆታን ለመቀነስ፣ ሰብልን በበሽታ እንዳይጠቃ ለማድረግ ከፍተኛ ጠቀሜታ ስላለው በቅንጅት መስራት አስፈላጊ ነው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። እኛም መርጣችሁ ስለምትከታተሉ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር ጀማል ኢማም ነበርኩኝ። በያላችሁበት ሸጋ ጊዜ ይሁንላችሁ።